ቤተሰቦች እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። ባሳለፍነው ሳምንት ኦርቶዶክሳዊ ቤተሰብን ለመገንባት ምን እንስራ በሚል ርዕሰ ጉዳይ የቀረበውን የምክክር ጉባኤ ክፍል 1 አቅርበንላችሁ እንደነበር ይታወሳል። ዛሬም ስለ ትንሿ ቤተ ክርስቲያን ምን እንስራ በማለት ከመነሻ ሀሳብ አቅራቢዎችና በተለያየ የሙያ ዘርፍ የሚያገለግሉ ባለሙያዎች በቤተሰብ ዙሪያ ችግሮችና መፍትሄዎቻቸው የሚሉ ሀሳቦችን አቅርበዋል። በክፍል 2 እርሱን ወደ እናንተ ይዘንላችሁ ቀርበናል። በቤተሰብ ዙሪያ ቢሰራ የምትሉትንም ሀሳብ በተለያዩ ማህበራዊ ድረገጾቻችን ላይ ሀሳባችሁን ለግሱን። መልካም ሳምንት።
በቤተሰብ፣ በጋብቻ፣ በልጆች አስተዳደግ የተባለው እኔ ችግር የሚመስለኝም ባጭር ባጭሩ ላንሳ። አንደኛው የሚመስለኝ በመጀመሪያው ችግር በሚለው ኦርቶዶክሳዊነታችንን የመረዳታችን ጉዳይ ነው። እኔ ችግር ሆኖ የሚታየኝ ልሳሳት እችላለሁ፣ ግን ብዙ ጊዜ የኦርቶዶክሳዊ ክርስትና አስኳሉን የመረዳት ችግር ከራሴ ጀምሮ ብዙ ሰው ላይ አያለሁ። ውጫዊ ነገሮች ላይ ነው ብዙ ጊዜ የምናተኩረው። ለምሳሌ አሁን የምቆርብበት ልብስ የለኝም ብሎ ሳይቆርብ የሚኖር ሰው ይኖራል። ካለ መቼም ለክርስቶስ ወርቅስ ብንለብስ፣ ግን እንደዚህ ብዙ ጊዜ ውጫዊ ነገር ላይ ነው የምናተኩረው እና ምን ምን ላይ እንደዛ እንደሆነ እኔ አላቅም። ወይ እኔ ተሳስቼ ቢሆን ራሱ መርጣለሁ ሺ ጊዜ ብሳሳት። ግን እንዲህ አይነት ነገሮች አሉ። ያው ነው በተለያየ ከግለሰብ እስከ ቤተሰብ የሚንጸባረቀው። የበዓል ቀን የቅጽረ ቤተክርስቲያን ክርስትና ነው የሚበዛው። ክርስትና ብዙ ሰው ትዝ የሚለው እሁድ በበዓል ቀን ንግስ ሲሆን ነው። ንግስ ሲሆን ዓለም ሁሉ ክርስቲያን የሆነ ነው የሚመስለው፣ ሌላም ያለ አይመስልም። ግን ነጠላችን ሲወልቅ ቢከፍቱ እንደሚባለው አይነት የመሆን ሁኔታ ብዙ ችግሮች አሉ። ኦርቶዶክሳዊነት ዓለሙን መዋጀል የሚችል አስተምህሮ፣ እሳቤ፣ ፍልስፍና ያለው መሆኑን እኔ ብዙ ምን ያህል እንደሚረዳ አላውቅም። ኦርቶዶክሳዊነት በቃ ከመጽደቅ እውነት ነው፣ ዓላማው መጽደቅ ነው፣ ጥያቄ ነው። ግን ይህንን ዓለም መዋጀት ለሌላውም ለዓለሙም ማሸነፍ ጠቃሚ real እውነትም ጠቃሚ አሻጋሪ የሆነ እሳቤ ፍልስፍና ያለው መሆኑን ስንቱ ይረዳል? Nominally ኦርቶዶክስ የሆነው ሰው ወደ ዓለም በምን አገር እንደው በምን ይመራ ሲባል ወደ ሊበራሊዝም ምናምን ነው የሚሄደው። ኦርቶዶክሳዊ ideology ያለ መሆኑን ስንቱ እንደሚያውቅ አላውቅም። እና ኦርቶዶክሳዊነቱ ብዙ ጊዜ ሳይ ውጭ ነገር በጣም በቃ ከነጠላችን ጋር almost አብሮ ለመውለቅ ብዙ ትንሽ ነገር የሚበቃ አይነቱ ነው ይታየኛል። Mission oriented ያለመሆን ያው ከውስጥ ካለመረዳት ጋር እንደዛ እንደዛ ነገር ሊሆን ይችላል። ከዚህ ጋር ተያይዞ የጋብቻን ዓላማ ቅድም ሽመልስ እንዳነሳው የሆነ ጊዜ ሰው መቼም ትምህርት የሚሰጠው በተረዳው መጠን ነው። ግን እኛ ጋር የሆነ ጊዜ የተሰጡ ትምህርቶች አንዳንዴ ቋሚና አይነኬ ይሆናሉ። እነዛ አሁን ሶስት የተባሉት እግረ መንገዱን አዎ፣ ግን ጋብቻ ሲኖር እግረ መንገዱን የሚያሟላቸው ናቸው። እንጂ ዋናው እንደሚነገረው እግዚአብሔርን መምሰል፣ ቤተክርስቲያን ክርስቶስና ቤተክርስቲያንን መምሰል እንደዚህ እንደዚህ ነው እና እግረ መንገዱን እነዚህ ነገሮች ሊሟሉ ይችላሉ። እና ግን ያው እነዛ ሶስት አንድ የተነገረው በቃ እያርግ ወይ እየወረድ ይሆኑና በዛው ይቀራሉ። ስለዚህ ሶስቱ ካሉ አይነት ይሆናል እና ወደ ትልቁ ማሳደግ መቼም ሰው ትምህርት የሆነ ጊዜ ሲነሳ በተረዳው ደግሞ እያደገ ይሄዳል። ሃይማኖት ነው እንጂ የማይለወጠው አረዳድ ይለወጣል፣ ያድጋል። እና ጥሩ point ነው የተነሳው የጋብቻን ዓላማ በእውነት በጣም እውነተኛውን ከፍ ያለውን የመቀደሻ የሚሆነው እንደ ሰው በቃ ሲቸግረው መመንኮስ ካልቻለ ወደ ማግባት አይነት እንደ last resort ምናምን ተደርጎ መውሰድ የለበትም። ራሱን የቻለ እንደ ምናኔ ትልቅ ተጋድሎ ያለው ክብርም ያለው እንደመሆኑ እዛ ላይ አጽንኦት ቢሰጠው። አሁን ለሌሎች ሚስጥራት ሰው ሳይዘጋጅ ቢመጣ አይፈቀድለትም። አሁን አንድ ሰው ተነስቶ ልጠመቅ ቢል ሳይማር አይሆንም፣ ካደገ ቄስ አድርጉኝ ቢል አይሆንም። ልክ ጋብቻም እንደዛ እንደ ሚስጥራት መጠበቅ ያለበት ነው። ሰው ዝም ብሎ እድሜው ስለደረሰ ምናምን እንደዛ ወደዛ ብናሳድገው ጥሩ መስሎ ይሰማኛል። ሌላው የኑሮ ውድነት ያው የሚያሳድረው ጫና አለ። በዚህ በችግር ስር ዓለሙ ያለበትን ነባራዊ ሁኔታ በቅጡ አለመረዳት ብዙ ችግር ይመስለኛል። ብዙ ወላጅ ያው ኑሮን ለማሸነፍም ያው ያለው የመረዳትም ሁኔታ ዓለሙን በቅጡ ስለማይረዳ ልጆቹ ምን አይነት environment እና ዓለም ውስጥ እንደሚውሉ ላይረዳ ይችላል። ይሄ የሚፈጥረው ብዙ ነገር አለ። ሌላው ልጆችን ማሳደግ ወይም መቅረጽ ማለት ምን ማለት እንደሆነ የግንዛቤ እጥረት ያለ ይመስለኛል። በድሎ ያድጋል የምንልበት ጊዜ ነው ወይ? አሁን ተቀብለው የሚያሳድጉ ብዙ አካላት አሉ። ወላጅ መጋቢ ብቻ ይሆናል።
በአይምሮ ግን የሚያሳድገው ሌላ ይሆናል። እና ራሱ ልጆች አይምሯቸው፣ ይሄ ስነ ልቡናቸው፣ እሳቢያቸው፣ መንፈሳቸው፣ ማንነታቸው የሚቀረጸው ከስንት ዓመት ጀምሮ ነው የሚለውን ግንዛቤ ችግር ያለ ይመስለኛል። ብዙ ሰው የሚመስለው ልጅ ሲያድግ ይመስለኛል። ብዙ ላይሆን ይችላል። ግን እንግዲህ እንደሚባለው ከመጀመሪያው ከተወለዱ ጊዜ ጀምሮ ያሉት 2፣ 3 ምናምን ዓመታት በጣም ወሳኝ ናቸው ይባላል። ግን ወላጅ ያኔ ልጆች የሚሰሙ ላይመስለው ይችላል። ምንም በነፃነት እንደሌለው አድርጎ ሊያወራ act ሊያደርግ ይችላል። ግን ልጆች subconscious ኣቸው ውስጥ ያን እያስቀመጡ ሊሆን ይችላል። እና በዚህ ዙሪያ ብዙ ችግሮች አሉ ይመስለኛል። Comparative የሆነውን ideology ም religion ም አለመረዳት እኔ ለወላጆች ትልቅ ችግር ሆኖ አየዋለሁ። ልጆች ሲያድጉ ብዙም ግድ የላቸውም። ኋላ ግን የሆነ ጊዜ ላይ ሰልመው የሚመጡ ልጆች አሉ። ወላጆቻቸው ልጄ ሰለመች ብሎ ይመጣሉ። እኔም ገጥሞኛል። ግን መጀመሪያ ላይ ቤተክርስቲያን ለመውሰድ ምናምን ተው አይሁዱ አትሂዱ ምናምን እያሉ የሚከለክለው ወላጅ ነው። ኋላ ግን የሆነ ነገር ውስጥ ሲገቡ እንግዲህ ይሄ የሚኖሩበትን ዓለም ካለመረዳት የሚመጣ ይመስለኛል። በመጀመሪያ እንደው በችግሮቹ ይህን ያህል ካልኩ የእነዚህ ችግሮች መንስኤ መሰለኝ ሁለተኛው ጉዳይ ዋና ዋና ችግሮች፣ በእነዚህ ጉዳዮች ላይ የተደቀኑት ዋና ዋና ችግሮች። Okay፣ የተደቀኑ ችግሮች እንዳጠቃላይ አንዱ ጸረ ክርስትና የሆነ መንፈስ ነው። እንግዲህ ይሄ በጣም በጣም አይን እያወጣ ነው ያለው። ትላንት ፓሪስ ኦሎምፒክን አጀማመር ያያችሁ ትኖራላችሁ። በጣም ግልጽ ነው። የምዕራቡ ዓለም purely ጸረ ክርስትና ነው። እስልምናን ይወዱታል፣ ይሻላቸዋል። ክርስትናን በጣም ነው የሚጠሉት። ትውልዱ እንደዛ ሆኗል። ጸረ ቤተሰብ ነው። ግለሰባዊነትን ነው የሚያበረታታው። እንደሚታወቀው አሁን በብዙ ምዕራብ ዓለም ለሚፋቱ ቤተሰቦች ከፍተኛ የሆነ ማበረታቻ ይደረጋል። ግልጽ በሆነ መፋታትን እና ይሄ ደግሞ ከመሰረታዊ ማፍረስ ነው። ግልብ የሆነ የኦርቶዶክሳዊነት አረዳድ ያው ሌላው ችግር ነው። ዘመኑን የዋጀ የትምህርት አሰጣጥ ችግር፣ እኔ የትምህርት አሰጣጦቻችን ራሱ ዘመኑን ይዋጃሉ የሚለውም በጣም ችግር ይመስለኛል። ሌላው ዘመኑን ታሳቢ ያደረገ ክህነታዊ የአመራር አባትነት guide የማድረግ ሁኔታም ብዙ ችግር ይመስለኛል። ስንቶቹ ካህናቶቻችን በዚህ ዘመን ያለውን ወጣት የኃጢአቱን አይነትና ራሱ ሁሉ እንዴት ነው? አንድ ቦታ የሰማሁት አንድ ሰው የሚሰራው ኮምፒውተር ቫይረስ የሚያመርት company ውስጥ ነው፣ software company፣ እና ለንስሐ አባቱ ለማስረዳት ኮምፒውተር ቫይረስ ምን እንደሆነ መጀመሪያ define ማድረግ ማብራራት ነበረበት፣ ንስሐ ለመግባት ማለት ነው። እሳቸው ኮምፒውተር ቫይረስ ምናልባት በሽታ የሚያመጣውን ቫይረስ ካወቁ እንጂ አለ እና ብዙ የመራራቅ ነገሮች አሉ። እንግዲህ ቀድሞ ትውልዱን ዘመኑ በሚጠይቀው መንገድ የመምራቱ ነገር በጣም፣ አንድ አባት ምን ሲል ሰምቻለሁ። በዚህ በሶሻሊዝም ጊዜ ቡልጋሪያ የሆነ ሮማንያ ጆርጅ የሚባል አንድ ሰው ነበረ እና ጆርጅ የኮሚኒስት ፓርቲው ጸሐፊ ነው። በቃ የሚታወቅ ኮሚኒስት ነው የሚታወቀው፣ ኮሚኒስት atheist እንደሆነ ነው። ግን ንስሐ አባቱ ጋር በስውር ይነጋገር ነበረ። ደብዳቤ ይጻጻፋል፣ በደብዳቤ ንስሐ ይገባል እና እንዲህ እንዲህ ነው communication ነበረው። ግን ፓርቲው አያውቅም። ኋላ ሲሞት ጆርጅ በቃ ኮሚኒስቶች የሚቀበሩበት ጋር ነው የሚቀበሩ ሲባል የንስሐ አባቱ ቀረቡ። የተጻጻፏቸውን ደብዳቤዎች አቀረቡ እና የኔ ነው ጆርጅ የቤተክርስቲያን ልጅ ነው የሚቀበረው እንደ ቤተክርስቲያን ልጅ ጸሎተ ፍትሐት ተደርጎ እንደዚህ እንደዚህ ክርስቲያኖች መቃብር ነው አሉ። አይሆንም ሲባል ማስረጃዎቻቸውን አቀረቡ እና ሌላው ቀርቶ ስጋው ደሙን እንደዚህ አድርገው በስጋው አድርገው ነክረው በፖስታ አሽገው ይልኩለት ነበር። ያን ሁሉ evidence አቀረቡ። ይሄ ሁሉ አለ። ስለዚህ ክርስቲያን ነው አሉ። አሁን ይሄ ልክ ነው አይደለም፣ ወደ ትችት እንዳንገባ ግን ካህን ሁልጊዜም ቢሆን እንዲህ ባሉ አስቸጋሪ ነገሮች ሁኔታዎችን ተረድቶና አልፎ መምራት መቻል አለበት እና እኛም ጋር እንደዚህ አይነት አባቶች ይኖራሉ አሉ። ግን ምን ያህል ብዙ ናቸው ነው ያው ብዙ ጊዜ mass ኡ ስለሆነ የሚጎላው። በችግር ዙሪያ እነዚህ ይመስሉኛል። ምን እናድርግ በሚለው እንደ በጣም ጥቂት ነገሮችን ለማንሳት ኦርቶዶክሳዊነትን ከልብ ከውስጥ እንዲረዱ የሚያደርግ ስራ መስራት የሚያስፈልግ ይመስለኛል። በጣም ውጫዊ ነገር ላይ በጣም እናተኩራለን። አስፈላጊ ነው፣ እውነት ነው። ውስጡ የሚጠበቀው በውጩ ነው። ግን ውጭ ላይ ብቻ እየቀረን ብዙ ጊዜ የምንቸገረው እውነት በጣም እንዲህ አይነት ነገሮች እንዲሁ ደግሞ ወደፊት ራሱ የሚተውና የማይተው ምንድን ነው? ራሱ የሚሞትለትና የማይሞትለት ምንድን ነው? አራት አይነ ጎሹ የሚባሉት ቅባት ነበሩ እና አፄ ዮሐንስ ጎጃም ሄደው ሳለ አስቀርበው አለቃ ጎሹ አሁን በዚህ በቅባት ሃይማኖት ልግደልህ ብል አንገትህን ትሰጥለታለህ ለቅባት ሃይማኖት አሏቸዋል። ኧረ ጃንሆይ ለቅባት እንኳን አንገቴን ጸጉሬንም አልሰጥለት አሉ ይባላል። እና አንገት የሚሰጥለት አለ፣ ጸጉር የማይሰጥለት አለ። እና የቱ ነው ሁሉን የግድ ጠብቁ ስንል ሁሉንስ ማጣት አይመጣም ወይ? ግን የትኛው ነው essential ኡ እና የትኛው ነው? ይሄ በፋይናንስ ምንድን ነው non reducible cost እና reducible cost የሚባሉ አሉ። እነዛን ወጪዎች ብንቀንስ ግን quality ላይ ለውጥ የማያመጡ ግን ደግሞ እነዛን cost ኦች ከቀነስ quality ላይ ለውጥና ችግር የሚያመጡ የትኛው ናቸው ተብሎ ይሰራል። እንዲህ አይነት ነገሮች ላይ ማተኮር ምናልባት መስራት የግድ ይሆንብን ይሆን ብዬ አስባለሁ። ንጽጽራዊ ጉዳዮችን ማስተማር በጣም አስፈላጊ ይመስለኛል። አሁን ሲመጣ የግድ the hard way የሆነ ሰው ስናጣ መሆን የለበትም። ስለዛ አካል መጠየቅና ማወቅ የሚኖርብን በሚዲያ የሚደረገውን ብዙ ልንሰማው ልናውቀው ስለምንችል ማለት ነው። ጠንካራ የሆነ የእስልምና ክርክር አለ፣ ፕሮቴስታንት ክርክር አለ፣ የሌለ ነገር የለም። ልጆቻችን እዛ ውስጥ ነው የሚውሉት እና ያንን እንዴት manage እንደሚያደርጉት positively ከቤተሰብ ካልሰሙ the wrong way የመሄድ እድላቸው በጣም ሰፊ ነው። ደግሞ ቤተሰብ አታውራ አታንሳ በተባሉ ቁጥር ያው suppressed የሚሆን ነገር wrongly ነው እንደ ጎርፍ የሚፈነዳው። እና ቤተሰብ እንዲህ ላሉ ነገሮች ከራሱ ጀምሮ መረዳቱን ቢያዳብር ጥሩ ይመስለኛል። ካህናቶቻችንን በከፍተኛ ደረጃ ማሰልጠን በጣም በጣም ነቱ የቤተክርስቲያን ታሪክን የሀገር ታሪክን በጥልቀት ማስተማር የሚያስፈልግ ይመስለኛል። ታሪክ ነው፣ the rest is history እንደሚባለው ነገሮች ሁሉ ያሉት ከታሪክ ላይ ነው። እና ከታሪክ አረዳድ ጀምሮ፣ ዝርዝር ታሪኩ ብቻ አይደለም፣ ከታሪክ አረዳድ ጀምሮ አሁን ለምንድን ነው አማርኛ የራሳቸውን ቋንቋ መናገር የሚያፍሩት? ያችን ትልቋ የምትባለውን ኢትዮጵያ የሚያውቁበት እድል የለም፣ አልነገርናቸውም። የሚያውቁት በረሃብ ምናምን እያሉ ሆን ተብሎ የተሰራውን ይሄን ነው። እና ይህን ማን ይወዳል? ማን የሚያሳቅቅ ታሪክን እኮ ማንም ደስ አይለውም። ማንም natural ነው። እነሱ የእኛ ልጆች የተለዩ ሊሆኑ አይችሉም። ስለዚህ real ኢትዮጵያ፣ ጥንታዊቷ ኢትዮጵያ የሚያኮራ በጣም እንዲሁ በጣም በጣም ታሪክ የሚያኮራ ከሆነ የምር የሚያኮራ ታሪክ ያላት ያን መማር ካልቻሉ ዝም ብለህ ሀገርህን ውደድ ብንላቸው እኛ ትንሽ እርሾ ስለሰማን ይሆናል። እነሱም በምን ይውደዱ? ዝም ብሎ በደረቅ ይሆናል እንዴ? እና ታሪክ ላይ በጣም በጥልቀት ማስተማር የሚያስፈልግ ይመስለኛል። ከእውቀት ውጭ አማራጭ የለንም ብዬ አስባለሁ። ሌላው መጨረሻ የማነሳው እናትና አባት የወላጅነት ኃላፊነታቸውን እንዲረዱ መስራት የሚያስፈልግ ይመስለኛል። ማብላት፣ ማጠጣት፣ ማልበስ ብቻ really ወላጅነት ነው ወይ? እውነት በዚህ ዘመን በሚገባ ኦርቶዶክስ አድርጎ የማያሳድግ ወላጅ እውነት መውለዱስ ራሱ ለመከራ አሳልፎ መስጠት አይሆንም ወይ? በእውነቱ ይህን የተረዱ እኮ ከምዕራቡ ዓለም እየጠቀለሉ የሚመጡ ወላጆች አሉ። ደግሞ ይህን ያልተረዳ ደግሞ እንደምንም እያለ ይሄዳል። ወይ ይሄ መፍረዴ አይደለም። አሁን ምንም መሄዱ ኃጢአት ነው መምጣቱ እያልኩ አይደለም፣ ግን የመረዳት ሁኔታ ስለሚወስነው ነው። እና ልጆች የሚቀረጹበት በየትኛው እድሜ እንደሆነ፣ እንዴት እንደሆነ፣ ለልጆች ጊዜ መስጠት፣ መወያየት፣ የጋራ ጸሎቶች፣ በጋራ መማማር የሚሉ ነገሮች በቤተሰብ ደረጃ ስራ ተብሎ እኔ እንደ ዘመቻም ሁሉ ሊሆን በሚችል መልኩ ቢሰሩ ጥሩ ይመስለኛል። ጊዜ ይስጥልኝ።
ለሁሉ ነገር ችግራችን ብዬ የማነሳው ይሄ ኦርቶዶክሳውያን የምንለው framework፣ አሁን ቤተሰብ ብንል፣ ልጅ አስተዳደግ ብንል፣ ማህበረሰብ ብንል፣ ኦርቶዶክስ የምንለውን framework በደንብ ማስረጽ ይፈልጋል ብዬ አስባለሁ። እና እንዴት ትረዱታላችሁ የሚለው ከትርጉሙ የሚመጣ ይመስለኛል። በተለይ ኦርቶዶክሳዊነት የምንለው፣ ኦርቶዶክስ የምንለው ወይም ኦርቶዶክስ ቤተሰብ የምንለው አባቶቻችን ያስቀመጡልን አንድ ስም ወይም frame አለ። ቤተሰብ ስንመሰረት ያ ኦርቶዶክስ የምንለው ይገባል። ልጅ ስንኖር ኦርቶዶክሳዊ ልጆች ይባላል። ማህበረሰብ የምንለው በዛ ውስጥ የሚካተት ነው ብዬ አስባለሁ። ችግሮቹ ብዙ ናቸው። ምናልባት አንድ እዚህ ውስጥ አንድ አራት ነጥብ ላንሳ። አንደኛ አገር በቀል የነበረው እሴት እየጠፋ መምጣት እንደ አንድ ማሳያ ይሆናል ብዬ አስባለሁ። ምናልባት ይሄ አሁን ስለ ቤተሰብ ስለ ልጆች አስተዳደግ ሲነሳ እኔ ወደኋላ ሄጄ የማየው ያደግኩበትን ማህበረሰብና ቤተሰብ ነው። ለምን እኔ አስታውሳለሁ ቲቪ ስናይ መሳሳም ካለው እንዲህ እያለ እናሳልፍ ነበር እና ረዘም ካለ ተለቅ ያለ ሰው ኮርኩሞን ያስወጣናል። አሁን ግን ራሱ ወላጅ የእናትና አባት romance ፊልም ቁጭ ብሎ አብረው ያሉ እና የሚጠፉባቸው መንገዶች በተለይ የነበረው እሴት እየጠፋ ይሄ ዘመናዊ ነገር ደግሞ እንደ ትልቅ ነገር እየታየ መምጣቱ እንደ አንድ ነገር ነው ብዬ አስባለሁ። ከቴክኖሎጂ ጨምሮ የስርዓት ትምህርታችንም ውስጥ የሚካተቱ ነገሮች ይኖራሉ። በፊት የቤት ልጅ ከተባለ ጨዋ ነው። አሁን ግን የቤት ልጅ ራሱ በጣም ባለጌ ነው። ምን አበላሸው ስንል ቤታችን ውስጥ ያሉ የቴክኖሎጂ ውጤቶች ሳንወድ በግድ ወደዛ ነገር ወስዶናል። እንደ ማሳያ ለምሳሌ የሚታዩ movie ዎችን ዝም ብለን ብናነሳ ሴክስ የሌለበት፣ warm up የሌለበት፣ ስድብ የሌለበት፣ ድብድብ የሌለበት ፊልም የለም። ስለዚህ ቤት የማይወጣው ልጅ እዛው ቤት ይበላሻል ማለት ነው። እና እንዴት እናርቀው ብዙ ስራ ይፈልጋል። ይሄ ከዘመኑ ጋር ተያይዞ ቢያንስ ይሄ ኦርቶዶክሳዊ ማህበረሰብ የምንለው ቴክኖሎጂ የምንጠቀምበትን መንገድ መሰል ነገር የሆነ መመሪያ መሰል ነገር የሚያስፈልገው ይመስለኛል። አስታውሳለሁ የዛሬ 2 ዓመት የሶሪያ ቤተክርስቲያን ወይ የግሪክ ቤተክርስቲያን ይመስለኛል ካህናቶቹ social media እንዳይጠቀሙ በአዋጁ ላይ አወጣች የሚል ነገር እንደዚህ ነው አይቻለሁ። እና አሁን እኛም ጋር ቢመጣ ከቤት ጀምሮ እስከ ቤተ መቅደስ ድረስ ያሉ ነገሮችን እናያለን። ካህኑም ሊሆን ይችላል፣ ምእመኑም ሊሆን ይችላል፣ ምን ላይ ነው ያለው የሚለውን ነገር አንዱ የችግራችን ምንጭ ነው ብዬ አስባለሁ። ሌላው ችግሮች ላይ ከሚነሱ ነገሮች እኔ አጠቃላይ ቀውሱ በተለይ ለኦርቶዶክሳዊ ማህበረሰብ ፈተና የሆኑ ነገሮች አሉ። ማህበራዊ ጉዳይ ልንል እንችላለን፣ ኢኮኖሚያዊ ጉዳይ ልንል እንችላለን፣ ፖለቲካዊ ጉዳዮች አጠቃላይ የቀውሱ ውጤትም ስለሆንን ኦርቶዶክሳዊ ቤተሰብ፣ ኦርቶዶክሳዊ ማህበረሰብ፣ ኦርቶዶክሳዊ ቤተሰብ ልጆችን ማውጣት ከባድ ያደረጋቸው ነገሮች አሉ ይመስለኛልና ችግሩን እንዴት ወደ መልካም ነገር መቀየር አለብን የሚል ነገር ማንሳት አለብን እንጂ ችግሮቹን ዘርዝረን እኔ መፍትሄ ይመጣል የሚል ሀሳብ የለኝም። ግን ችግሩን እያስቀመጥን አንድ ኦርቶዶክሳዊ ቤተሰብ፣ አንድ ኦርቶዶክሳዊ ምዕመን፣ አንድ ኦርቶዶክሳዊ ማህበረሰብ ምንድነው መስራት ያለብን የሚለውን ነገር ማስቀመጥ ይኖርብናል። አራተኛው በቤታችን ትኩረት የታጣ ጉዳይ አንዱ ከመጀመሪያም ጀምሮ ሲነሳ ነበር። አንዱን ስህተት ላንሳላችሁ። ለምሳሌ እኔ በብዛት ሰርግ ላይ የተገኘሁባቸው ኦርቶዶክሳዊ ትዳር የሚባለው ራሱ መፍረስ የሚጀምረው ከቤተ መቅደስ ሲወጡ ነው የሚል እሳቤ አለኝ። ለምን ኦርቶዶክሳዊ ትዳር ሲመሰረት መጀመሪያ ቃል ይገባል አይደል? መከነች እንዲሆነች ተብሎ ልክ ከቤተ መቅደስ ሲወጡ አዳራሽ ሲገቡ ልጅ ያስታቅፏቸውና ትምህርቱ የሚያተኩረው ስለ ልጅ ነውና ያ ትዳር መቼ መፍረስ ይጀምራል? ከአመት በኋላ ልጅ አልመጣም ማለት። ለምን እኔ እንደምረዳው ኦርቶዶክሳዊ ትዳር የሚባለው በራሱ ግንኙነትን ልጅን መሰረት ያደረገ ጋብቻ አይደለም። ልጅ ባይመጣ ይኖራሉ፣ በግንኙነት ባይጣጣሙ ሁለት መፍትሄ ያላቸው ይመስለኛል። ካህናቶቹ ያክሟቸዋል ሙያዊ በሆነ መንገድ፣ አሊያም ደግሞ የጤና ባለሙያዎቹ እያከሟቸው ይሄዳሉ። እና ሁለቱን አስታርቀን የምንሄድበት መንገድ ያጣን ይመስለኛል። ደፍረንም ትምህርት ሰምቼ አላቅም። ለምሳሌ ኦርቶዶክሳዊ ትዳር የምንለው ባልና ሚስት ሊኖራቸው ስለሚገባ በቅርብ ነው አንድ ነገር ያገኘሁት የዚህ የዘርዓ ያዕቆብ ታሪክ ላይ ወልደ ሕይወት ምን ያነሳል? በተለይ የቤተሰብን ነገር ሲያነሳ መርካቷን መደሰቷን ሁሉ ማወቅ አለበት ባል ይላልና መቼ ነው እንደኛ ቤት እንዲጠንከር ያለ ነገር የሚነሳው? ለምን አንዱ ፍቺ እሱ ነው እየተባለ ነው በተለይ ትዳር ውስጥ። ስለዚህ የምንጠብቅባቸውን ነገሮች ማየት ሳይኖርብን አይቀርም። እንደ ቤታችን ግን ትኩረት ከተነፈጉ ነገሮች በተለይ የኦርቶዶክሳዊ ማህበረሰብ ቤተሰብ የልጆች አስተዳደግ ነው ብዬ አስባለሁ። ሌላው ተቋም መመስረት ይፈልጋል። እንደ ሀገር የለንም። ከ10 ከ11 ዓመት በፊት ልጆች አስተዳደግ የሚል አንድ መጽሐፍ ለማዘጋጀት ሞክሬያለሁ። ያው ፕሮጀክት ተብሎ በማቁርሳን ተሰጥቶኝ እኛ ቤት ፈልጌ ፈልጌ ያገኘሁት ሁለት መጽሐፍ ነው፣ የቀሲስ ይግዛውና የማን ነው። እና ፍጹም እንደውም የተረሰ ጉዳይ ቢኖር የቤተሰብ ጉዳይ ነው፣ የልጆች አስተዳደግ ነው። እና አብዛኞቹ ከኛ ቤት ውጭ ያሉ አካላት ብዙ source ኦች አላቸው፣ ስልጠና ይሰጣሉ፣ የ counseling ስራ ምናልባት data ሁሉ ወንድማችን ሊነግረን ይችላል። አብዛኛውን የቤተሰብ ጉዳይ ትዳር ላይ ልጆች አስተዳደግ ላይ ስራ የሚሰሩት ከኛ ቤት ውጭ ያሉ ናቸው። እና ይሄ ተቋም ይፈልጋል። ምናልባት በመዋቅር ደረጃ ከቅዱስ ሲኖዶስ እስከ አጥቢያ ድረስ ይህንን ጉዳይ ተንጠልጥሎ ያለው ካህናት ጋር ነው ያለው ብዬ ነው የማስበው። ያው ዕዳም ስላለባቸው ይነገራቸዋል፣ እነሱም መፍትሄ ለመፈለግ ነው። ግን በተቋም ደረጃ በየትኛውም መካተት አለበት። ምናልባት እሱን ብዙ ማውራት ይፈልጋል። ልክ ስብከተ ወንጌል እንደምንለው የሆነ ክፍል እንደምንለው የሆነ ቦታ ላይ የቤተሰብ ጉዳይ የተቋም ጉዳይ ነው። ከማን ምን ይጠበቃል ለሚለው ከዚህ በፊት የተሰሩ ነገሮችን ማየት ብንችል ደስ ይለኛል። ለምን የዛሬ 11 ዓመት ለዛ ጽሁፍ የሆነ ነገር ሳይ የአዲስ አበባ የሴቶች ህጻናት ሚኒስቴር አለ አይደል? ወደ 5 ኪሎ አንድ ጥናት አሰራ አዲስ አበባ ላይ። በተለይ በጣም ማህበረሰቡ ከሚፈተንባቸው አንዱ የቤተሰብ ጉዳይ ነው። ከ3084 የሚደርሱ እርቃን የሚጨፈሩ ቤቶች አሉባት ብሎ መረጃ አውጥቷልና ባለድርሻ አካላት መካከል የእኛም ቤተሰቦች ተገኝተዋል። ግን እኔ ምንድን የምረዳው ችግሩ ልክ እንዳይወጣ ደፈን እየተደረገ የሆነ ችግር ሲወጣ ደፈን እየተደረገ እንዲያልፍ የሚደረግ ይመስለኛልና ለዚህ ጉዳይ ሁሉም አካላት ይመለከተዋል። ከመንግስት ጀምሮ እስከ ሃይማኖት ተቋማት ግለሰቦቹ ባልና ሚስት የምንላቸው በዚህ ጉዳይ ላይ ሚና ሊኖራቸው ይገባል ብዬ አስባለሁ። ግን የተሰሩትን ነገር አየት አየት አድርገን ወደኋላ 10፣ 20፣ 30 ዓመት ብዙ የጠፉ ነገሮች አሉ። እሱም መነሻ አድርገን ለመፍትሄ የሚሆኑ ነገሮች ማዘጋጀት ያለብን ብዬ አስባለሁ። እንደ ማጠቃለያ ግን አንዳንድ ትምህርታችንም ላይ ማድረቅ ያለብን ነገሮች ከሚኖሩብን አንዱ እኔ አሁን ልጆች አሳድግ ሲነሳ ከ20 በላይ አጥቢያ ሄጃለሁ። በጣም ከባዱ ርዕስ ይሄ ነው፣ የኦርቶዶክሳዊ ቤተሰብ የምንለው። ምን ይገጥመኛል? እኔ አሁን ልጆች አይደለም መሰራት ያለባቸው የሚል እሳቤ ነው ያለኝ በግሌ። መሰራት ያለባቸው ወላጆች ነው። ለምን የሆኑ ግጭት ሲጀምር ባልየው ከየት ነው ሲኦል የመጣችው ይላል እና እሱ ሲኦል ምን ያደርግ ነበር ብዬ ነው የምጠይቀው። እና ሁለቱ ላይ መሰራት ያለበት እንዴት ይሰራ? ምናልባት ቅድም ሲነሱ የነበሩ ነገሮች አሉ። ትምህርት ይፈልጋል፣ ስልጠና ይፈልጋል። ቅድመ ጋብቻ ላይ ቤተክርስቲያኒቷ እውቅና ካልሰጠቻቸው ወደ ጋብቻ እንዳይሄዱ የሆነ መንገድ ማሳየት ካልቻለን የሚፈርሱ ቤተሰቦች፣ የሚፈርሱ ልጆች የማፍራት እድላችን እየሰፋ ይመጣል የሚል ሀሳብ ነው ያለኝ። እግዜር ይስጥልኝ።
እኔ ከገጠመኝ ነገር ነው የምነሳው። አንድ መስሪያ ቤት የሆነ ጉዳይ process ማድረግ ነበረብኝ እና ከኔ በፊት የሌላ እምነት ተከታይ እህት ነበረች፣ እኔ ከእሷ በኋላ ማለት ነው። ስለዚህ እሷ የጋብቻ ሰርተፍኬቷን ስታቀርብ ተቀበሉና መሆን የነበረበትን አደረጉላት። ቀጥዬ እኔ አምጥቼ ሳቀርብ አይ ያንቺን አንቀበልም አሉኝ። ለምን አልኳቸው። የእናንተን እንዳንቀበል እንደ ቢሮ ወስነናል። ለምን አንድ ወንድ እንደዚህ አይነት 3 4 ሊያመጣ ይችላል ከእናንተ እምነት ተቋም። ይሄ የተቀበልኩት ግን በፍርድ ቤት ስላላቸው ለእናንተ ግልጽ ስለሚሆን ነው። ፍርድ ቤት ስላላቸው በፍርድ ቤት ታይቶ ጉዳያቸው ስለሚመጣ የእነሱን ሰርተፍኬት እንቀበላለን። እግዚአብሔር በሚያውቀው እኔ ያመመኝ አለመቀበላቸው ሳይሆን የቤተ ክርስቲያን document ዋጋ የላትም ሲባል መስማት በጣም ከሰውየው ጋር ተጣላሁኝ። ከዛ አለቃው ጋር ሂጅ እና እሱን አናግሪው አለኝ። አለቃው ጋር ገባሁና ይሄ ህጋዊ ማስረጃ ነው ያለኝ፣ ይሄ ማስረጃ ተቀብላችሁ process ልታደርጉልኝ ይገባል አልኩት። አንቺ ልክ ነሽ፣ ህጋዊ ማስረጃ ነው ብለሽ ይዘሻል። እኛ ግን ህጋዊ ማስረጃ ወደ አለመሆን ስለሄደብን የእናንተን አቁመናል። ይሄን ጉዳይ መቀጠል ከፈለግሽ ሄደሽ ከውልና ማስረጃ አስቀይረሽ አምጪ አለኝ። አጭር ጊዜ ነው ያለኝ፣ ማስቀየር ግዴታ ነበረ። ሄድኩኝ። እዛ ሄጄ ደግሞ ሳመለክት ከዚህ ያሉኝ ወስደሽ ማስረጃ ወዲያው ይቀይሩልሻል ነው ያሉኝ። ውልና ማስረጃ ሲሄድ ደግሞ ባለትዳር መሆናችሁን የሚያሳይ ሽማግሌ የሚመሰክርላችሁ፣ እንዴ እኔ ሌላ ሀገር ነው ያገባሁት፣ ያገባሁበትን ቦታ የሚመሰክርልኝ የለም። አይ ጎረቤቶችሽ በትዳር እንደምትኖሩ የሚመሰክሩላችሁ ከሆነ እነሱን ይዘሽ ነው የተባልኩኝ። ቤት ተመልሼ ጎረቤቶቼን 3 ሰዎች ይዤ ሄድኩኝ። ከዛ የሙሽሪት ስም ማን ነው ሲል እኔ አልገባኝም። ለካ እንደ አዲስ ነው document እየተሰራልኝ ያለው። አንቺ አይደለሽ እንዴ ሙሽሪት ሲል አሃ እኔ ነው እንዴ እኔ ታፈራው ነኝ አልኩት። እኔ የገባኝ document ኡ ህጋዊ ነው፣ ከዛ ላይ ገልብጦ ይሰጠኛል። ስለዚህ እንደ አዲስ እዛ ላይ ተፈራረምንና እነሱም ባለትዳር መሆናቸውን እናውቃለን ብለው ፈርመው ሰጡኝ። ከዛ ሄጄ process አረኩኝ ማለት ነው። ይሄ በጣም ብዙ የሚናገረው ነገር አለ። በተለይ ለመምህራኑ፣ እኔ አንድ ምዕመን ስለሆንኩ ለእኔ ትንሽ ሊሆን ይችላል፣ ለመምህራኑ የሚነግረው ብዙ ነገር አለና ይሄ በደንብ መታየት ያለበት ጉዳይ ስለሆነ ይሄን ቀድሜ ያነሳሁት። ሌላ ቅድም ከምናነሳቸው በተጨማሪ እኔ ግልጸኝነትን ራሳችን እኛ መማር አለብን ብዬ አስባለሁ። ካህናት ብለናል። ካህናት ምዕመኑን ከነገረው ነገር ማለፍ ምንድን ነው የሚችለው ነገር ብዬ እኔ ራሴን ጠይቃለሁ። ለምሳሌ ሌላ ትዳር የነበረው ሌላ ሀገር ሰው ትዳር የነበረው ሰው መጥቶ እኔ ድንግል ነኝ ትዳር አልነበረኝም ብሎ ለንስሐ አባቱ ቢናገር ምንድን ነው እሳቸው የሚያደርጉት investigation? የሄደበት ሀገር የነበረበት ሀገር ሄደው ነው የሚያደርጉት ምናምን። ስለዚህ ምዕመኑ ግልጽ እንዲሆን ከቅድመ ጋብቻም በጋብቻም ጊዜ ከጋብቻም በኋላ እያንዳንዱ ሰው ራሱ ግልጽ የሚሆንበትን ነገር በደንብ መማርና ማወቅ አለበት ብዬ አምናለሁኝ እንጂ ከተባሉት ነገሮች በተጨማሪ ማለት ነው። ሌላ የሌላ አካል ጣልቃ ገብነት እስከየት ነው የሚለው አሁን ከምንማረው በጠለቀ መማር አለብን። አንድ አባት የሚሉት አባባል አለ፣ ፈረስ ግዙ ግዙ አንድ አሞሌ ላይ ገዙ የሚሉት ነገር አለና ተጋቡ ብለው የሚመክሩ ሰዎችም እኔ በ4 ቀን የፈረሰ ትዳር አውቃለሁ። ይሄ እውነቱን ነው የምነግራችሁ። ጥር 7 ተጋብተው ጥር 11 ሻንጣዋን ይዛ ሄደች አውቃለሁኝ እኔ። ይሄ በቤተክርስቲያን በቅዱስ ቁርባን የተደረገ ጋብቻ ነው። ያንን ያደረጉት ቅድም ያልኳችሁ ግዙ ግዙ የሚሉ ሰዎች ናቸው። በኋላ ሲፈርስ ግን እዛ ቦታ ላይ አልነበሩም። ስለዚህ እዚህ ላይ በደንብ እስከ ምንድን ነው ጣልቃ ገብነቱ የሚለው በ document ም በትምህርትም በደንብ ለምእመኑ መነገር አለበት ብዬ አስባለሁ። አንድ ነገር ሲፈጠር እኔ የእኔ ቤተሰቦች አይዞሽ እኔ ያለንልሽ የሚሉ ከሆነ፣ የባለቤቴ ቤተሰቦችም አንድ ነገር ሲፈጠር እኔ ያለሁልህ የሚሉ ከሆነ እንዴት ነው ቁርኝቱ ሊኖር የሚችለው የሚለው መታየት ስላለበት ማለት ነው። ሌላ አንድ ቤተሰብን እኔ ከገጠመኝ መናገር የምችለው አገልጋይ ሊሆን ይችላል፣ ክብረ ክህነት ሊኖረው ይችላል፣ ጥሩ የተማረ ሊሆን ይችላል፣ ብዙ ነገር ሊሆን ይችላል። እሱ ግን ትዳሩ ነው ወይ? የኔ ጥያቄ። እኔ በጣም የተማርኩ በቃ አሁን ሽሜ በጣም ብዙ ትዳር ያቆመ ነው የመከረ ነው ምናምን ገብተን ስናይ ሽሜ ነው ወይ ብሎ መታየት አለበት ብዬ አምናለሁ። ሽሜ ካልሆነ ሌላ ሰው ብዙ ሰው እሱን ስለማቅ ነው እንግዲህ ይቅርታ የእሱን ድምጽ ስማነሳው ካልሆነ መታየትና መመከር ይኖርበታል ማለት ነው። ይሄ ለምንድን ነው እንትና ቤት እኮ እንደዚህ እንዴ እሱ እኮ እንዲህ አይደል እንዴ እሱ የወረዳ ማዕከሉ እንዲህ አይደል እንዴ እሱ የሰበካ ጉባኤው ሰብሳቢ አይደል እንዴ እሱ እንዲህ አይነት የትምህርት ደረጃ ላይ ያለ ይሁን ነው ወይ ትዳሩ ላይ ነው ልጆቹ ላይ የሚለው ነው መታየት ያለበት ብዬ ነው የማምነው። ምንም ይሁን እሱ ስንሰማ አሁን በፊት የሆነ ሰው ላይ ችግር አለ ሲባል ሁሉም ሰው የቤት ስራ አድርጎ ይወስደዋል። እንግዲህ መምህር ያግዙኛል፣ ቀሲስም እንትና ቤት እንዲህ አይነት ምን ሆነህ ነው ምን ሆነሽ ነው ተብሎ ያንን ችግር ለመፍታት የሚሯሯጠው ሰው ብዙ ነው። አሁን እኛም ቤት ጉዳዩ ስላለ ነው መሰለኝ ሰምተን ነው የምናልፈው። ነው እንዴ ምናምን ተብሎ ነው የሚተወው። ልክ ድሮ ቤተክርስቲያን ተቃጠለ ሲባል ኡኡ ብለን አሁን ስንት ተቃጠለ እንደምንለው ማለት ነው። እና ይሄም ቢታይ እኛ ራሳችን ከቤተክርስቲያን መዋቅር በተጨማሪ ለጓደኞች ለሩቅ አንሂድ፣ በዙሪያችን ላሉ ሰዎች እኛ ኃላፊነት ቢኖረን ቢያመን የእነሱ ቤት ህመም ቢያመን ብዙ ሰው እኔ ኪዳነ ምሕረት የካቲት 16 ቤቴ መጥተው ተጋብዘው ከኔ ጋር ሲስቁ ሲጫወቱ ውለው የሄዱ ሰዎች ከሆነ ቀን በኋላ ስሰማ ፍርድ ቤት ሊለያዩ process እያደረጉ ነበር። ከዛ ተለያዩ ተባለ። እንዴት አልሰማንም ሲባል አይ እንኳን እናንተ እናትና አባታቸውም ከተፋቱ በኋላ ነው የሰሙት። ስለዚህ በጣም ማሰብ የሚፈልግ ነው ለማለት ፈልጌ ነው። ሌላ ልጆች ላይ እንስራ የሚለው ነገር እኔ ከልጆች በፊት አሁንም ቤተሰብ ላይ ይሰራ ባይ ነኝ። እኛ ልጆቻችን ቤተክርስቲያን ልከን ስለ ፍቅር ተምረው ስለ ትህትና ስለ ተምረው ቤት መጥተው እኛ እሱን ካላሳየናቸው እነሱ ራሳቸው ሃይማኖቱ አይጋጭባቸውም ወይ? ይሄም ቢታይ ከግዝፈቱ ተነስተን እኔ ከጠቅላይ ቤተ ክህነት ጀምሮ እስከ አጥቢያ ቤተክርስቲያን ማህበረ ቅዱሳንም ከዋናው ማዕከል ጀምሮ እስከ ግንኙነት ጣቢያ ኃላፊነት አለበት ብዬ ነው የማስበው። የኃላፊነት እንዴት ይሆናል? በ document የሚታይ ነው። ማን ምን ያድርግ የሚለው።
ቅዱስ ዮሐንስ አፈወርቅን አንስተን ቅዱስ ቅሌሜንጦስ ምንኩስናን ሰማዕትነት ነው ይላል። ቅዱስ ዮሐንስ አፈወርቅ ሰማዕትነት የሚለው ትዳርን ነው። እሱን አንስቶ ኦርቶዶክሳዊ ሊቃውንት ሲያነሱ ሰማዕትነት ማለት ለሌላ ፈቃድ መሰጠት ነው። ስለዚህ ሚስት በእድሜ ልኳ በትዳር ሕይወቷ በሙሉ የምታስበው ባሏን ማስደሰት ብቻ ነው። ወይንም ባልም ሴቷን እንዲያው አስደስቻት ይሆን ሀሳቡ ይሄ ነው። ሰማዕት የሚሆነው ለእሷ ነው። ያ ከሆነ አልተደሰትኩም፣ አላረካችኝ፣ ፈቃድም ቀድሞውኑ አይመጣም። ኦርቶዶክሳውያን ያ የፕሮቴስታንቲዝም ነው የሚሆነው። ስስት ያድርበታል፣ ወደ ፈቲው ነው የሚሄደው እና ይህ በጣም ትልቅ ጉዳይ ነው። ኦርቶዶክሳዊ ስንል ፍቅር ነው። ፍቅር ማለት ደግሞ መሄድ ነው፣ ማምጣት አይደለም። የስስት ጠባይ የኤቲዝምና የፕሮቴስታንቲዝም ነው። ሌሎቹም ደግሞ አሉ። አሁን ይሄ የ world view ብሎ አንስቷል ሽሜም፣ እዚህ ጋም ወንድማችን አንስቷል። እሱም አንድ ትልቅ ጉዳይ ነው። ምንድን ነው ኦርቶዶክስ phronema የሚባለው mindset ምንድን ነው? ያ value እሴታችን የምንወስድ የምንቀዳበት ከዶግማችን አመንጭተን የምናየው ትልቁ ጉዳይ እሱ ከካቶሊኩ ከ legalism approach በምን ይለያል? ወደ reductionist approach አለ። ወደ ቤተ ክርስቲያን ወደ ተቋም ማህበራዊ ተቋም ይሉታል ትዳርን ሲያወርዱት። እኛ ደግሞ ከፍ ብሎ ምስጢራዊ፣ ሰማያዊ፣ sacramental፣ liturgical፣ mystical እንለዋለን። ወደ ታች reductionist ኦች እንዲህ ሲያወርዱት፣ ወደ በጣም ወደ biological ጉዳይ ሲያወርዱት፣ እኛ ደግሞ ከፍ ወዳለው ነገር ይሄዳል። ለምሳሌ እኛ ቤተ ክርስቲያን organization አይደለችም፣ organism ናት። ኦርጋን ነው የሚሆነው። Organism ከሆነ ደግሞ ያ ከክርስቶስ ነው አካልነቱን የሚወስደው። ስለዚህ የክርስቶስ አካል ነው። ትንሿ ቤተ ክርስቲያንም አካልነት የምትሆነው ለክርስቶስ ነው። እንግዲህ ክርስቶስ ራስ ሊሆን ነው። ያ ህይወት ምንድን ነው የሚሆነው ተብሎ እንዲህ ይሰፍራል ማለት ነው። ያኔ እዛ ጽሁፍ ላይም የሚሰፍረው ጉዳይ እሱን እንዴት ኖሩ ኢትዮጵያውያን አባቶች አዲስ የምናመጣም አይመስለኝም። እንዲህ የተዳፈነ ሊቃውንት በየእናት አባቶቻችን በየተለያዩ ባህሎችን ያስቀመጡን እየለቀምን መልክ እያስያዝን የምናመጣው ይኖራል። ሌላው ከሌላ ሳይንስ ጋርም እንዳለም እንዳንቀዳ በጣም በጥንቃቄ አምተን ችግር ውስጥ እንዳንገባ እነኝን ነገሮች ብናየው ጥሩ ነው። ስለዚህ ታፈራም እንዳነሳቸው ስለ ልጅ ሳይሆን ኦርቶዶክሳዊ ወላጅ አለ ወይ? ኦርቶዶክሳዊ ካህንስ አለ ወይ? ካህንስ ምንፈርድበት ነው ወይ? ጳጳስስ ምንፈርድበት ነው ወይ? ከየትስ ያመጡታል እሳቸው ነው አሁን ጥያቄው። ማን የት ተደከመላቸው? የትኛው ተቋም ምን ተምረው መጡ? ሄዱ ዝማሬውን፣ ድጓውን፣ በአቋቋሙም በቅኔ ቤቱም በቦታው የተቀመጠውን አጠናቀው ወስነናል ብለው ጨርሰው ወጡ አደላድለው። ከዛ ውጭ ያለውንስ ኬት ያገኙት? ከመምህራቸውን ያላገኙትንስ? እና ምን ፈርደው ነገር የለም። ኦርቶዶክስ አይነት አይፈርድም፣ action ነው የሚወስደው እና እስከ ግለሰብ ድረስ መሄድ ይችላል። አንድ የረሳ ነው home schooling ከሽሜ ጋር እያወራን ነበረ። በቤት ትምህርት ይሰጣል። ቤተሰብ ራሱ እና አንዱ መስራት የሚጠበቅብን አንደኛ የ home schooling curriculum design አድርገን ተሞክሮቻችንን ወስደን እያንዳንዱ ወላጅ በቤት ደረጃ ምን ምን ሊሰራ ይችላል፣ መምህር ቀጥሬ ብለሻል እናደርጋለን። ይሄ ኢትዮጵያዊ culture ባህላችን ነው። እንዲህ የመሳሰሉትን አሁን summer camping ያነሳሽው ማድረግ ነው። የሆነ አካል ከጠበቅን አይሰራም። የሆነ ተቋም የሌለን ተቋምም እየጠራንም መታገል የለብንም። አሉ አንዳንድ የተጠሩ ተቋማት አሉ ወይ? እኛም ወደ አለመኖር እየሄድን ነው አደለ? እስከ ወረዳ እስከ አሁን ማድረግ የሚቻለውን ነገር ለማድረግ ያንን ሰነድ በጣም እንዲዳብር አድርገን፣ ምክንያቱም በትልቅ ትትና ነው ያቀረቡት። በጣም ጥልቅ ነገር እንዳላቸው አውቃለሁ። በትትና ነው ያቀረቡትና ያንን ሰፋ አድርጎ ማቅረብ እና እሱ ላይ በደንብ አዳብረው ከዛ በኋላ በየሙያ ሙያዎቹ ሰዎች እየገቡ እዚህ ላይ እንዲህ ቢሆን እንዲህ ቢሆን እየተባለ ማዳበር ይቻላል።
በአሁኑ ወቅት ብዙ ስልጠናዎች ይሰጣሉ፣ ብዙ ወርክሾፖች ይሰጣሉ፣ ብዙ ትምህርት ይሰጣል። ችግሩ ግን እየቀነሰ ነው እየጨመረ ነው እየሄደ ያለው? እንዲያው ሲጠና አሁን ቢጠና ችግር እየጨመረ ስልጠናዎች ችግሩ እየጨመረ ከፍ እያለ ስልጠናውም ከፍ እያለ እየሄደ ነው፣ ወይም ደግሞ ሌሎች ውይይቶች ሁሉ ማለት ነው። ስለዚህ የጎደለ ነገር አለ ማለት ነው። እና አሁን ከመነጋገር ያለፈ ነገር ያስፈልጋል። ያ ምንድን ነው እንግዲህ እሱም ማሰብ ያስፈልጋል ማለት ነው። ከመነጋገር ያለፈ ነገር ያስፈልጋል። እንዲያው የተወሰነ ነገር ለማለት አሁን ለምሳሌ ትዳር አሁን ለብዙ ሰው እንዲያው ለተወሰነ ሰው ልበለው ለብዙ ሰው የእግር መንገድ ስራ የሚመስለው የተሸራረፈ ጊዜ በመስጠት ብቻ ትዳሩን የሚመራ ሰው አለ። ዋናውን ለሌላ ነገር የተሸራረፈውን ለትዳር። እና እኛ ያቃለልነውን ባለቤቱ ያቃለለውን አሞሌ ማንም አይቀበለውም። ስለዚህ ለትዳር ትኩረት ተሰጥቷል ወይ? እኔ እዛ ጋር ካልተሰራ ስራ አሁንም ቢሆን ይሄ ችግር ይቀጥላል እንጂ ወደኋላ አይመጣም። ለምሳሌ ልጅ ለማሳደግ ልጅ ላይ ትልቅ ስራ ቢሰራ ትውልድ ይድናል አይደል? ልጆችን ማዳን ከተቻለ ትውልድ ዳነ ማለት ነው። አንዲት እናት ልጆቿን ለማዳን ብላ እስከ masters degree ያላት PhD ያላት ሊሆን ይችላል። ስራዋን ጥላ ቤት ውስጥ ቁጭ ብላ ልጆችን ካሳደገች የቤት እመቤት ናት ከተባለ ልክ ስራ እንደሌላት ልክ አማራጭ እንዳጣች ተደርጋ ነው የምትወሰደው በማህበረሰቡም ዘንድ በእሷም ዘንድ። እንግዲህ አንዳንዶች ለነገሩ ያንን ሲወስኑ እነሱ ግንዛቤ ኑሯቸው ሊሆን ይችላል ይህንን የሚያደርጉ። ግን አንዳንዶቹ ለምሳሌ እኔ አሁን በቢሮ እንዲያው ለ counseling ሲመጡ አንዱ የምጠይቀው ስራ ብዬ ጠይቃለሁኝ። ስራ ስል የቤት እመቤት ብለው ግን ሲሳቀቁ አያቸዋለሁኝ። እዚህ ድረስ ማለት ነው። ልጅ ማሳደግ ግን ከስራ በላይ አይደለም። ማህበረሰቡ ይሄንን መገንዘብ የለበትም። ስብከት ይሰበካል። ሰው ቅድም እንዳልኩት ሌላ ቦታ ነው ያለው። እኔ ቤተክርስቲያኗ ቁጭ ብላ በደንብ አስባ እንዲሁ ምን ባደርግ ነው ይህን ትውልድ ማዳን ያለብኝ? ቤተክርስቲያን ሲባል ካህናቱ፣ ቤተክርስቲያን ሲባል ምዕመኑ፣ ቤተክርስቲያን ሲባል የሁሉም የሁላችንም ድርሻ ሊሆን ይችላል። ቁጭ ብሎ ግን ማሰብ ያስፈልጋል። የትምህርት ስርዓቱ ምን ይሁን? የቴዎሎጂ የትምህርት ስርዓት ምን ይሁን? የአብነት የትምህርት ስርዓቱ ምን ይሁን? ከትናንትና የተሻለ ትናንትና እስከዛ ተጠብቆ የቆየው እስከ ዛሬ አድርሶናል።
ምን ተንግበር የሚለውን ነገር ዋናው ትልቁ ነገር ላይ ብዙ ችግሮች እንዳሉ እናውቃለን። እንደ ካህናት ደግሞ ከእናንተ የበለጠ ያው ብዙ ችግር ደግሞ እናያለን እናውቃለንና ችግሩ ሰፊ ነው። የቤተ ክርስቲያናችን ችግር ይህ ነው ተብሎ በዚች ደቂቃ የሚገለጽ አይደለምና ከብዙ በጥቂቱ ግን ማድረግ የሚገባን ነገር ምን ይሆናል ብዬ ሳስብ እንደኔ ያው በተሻለ ሁኔታ አገለግላለሁ ብዬ ከዛ ደብር የመጣሁበት ከደብረ ገሊላ ቅዱስ አማኑኤል ነው። በነገራችን ላይ እዛ ደብር ላይ ቀን ከሌሊት እንሰራለን ብለን ስንነሳ እየሰራን እንገኛለን እና ያን እንድሰራ ልጆችን በመሰብሰብ ያሉትን ወጣት በወጣት ለየብቻ እያደረግን ትምህርት እየሰጠን አጠቃላይ ደግሞ ያው የንስሐ ልጆች ፕሮግራም አድርገን ብዙ ትምህርት እየሰጠን እንገኛለን ማለት ነው። እና በምንሰጥበት ሰዓት ላይ ብዙ ፈተናዎች ብዙ ፈተና የማትለው ፈተና ይደርስብናል ማለት ነው። ፈተናው ምንድን ነው ስንል ህብረተሰቡ በአጠቃላይ በጎ ነገር አቅርበህለት እንኳ የማይመጣና ወይ የማይቀበል ህዝብም አለ። በጎ ነገር አቅርበህለት ማለት ነው። ምንድነው ችግሩ ስንል ትናንት ያልነበረው ነገር ነው አሁን ሰብስቦ ማስተማር ራሱ እንደ አዲስ እንደው ምን መጣ እስከሚል ድረስ ማለት ነው። እና አልለመዱትም ለማለት ፈልጌ ነው። ይህን ለማስለመድ ግን እኔ ይህንን ነገር ሊያደርግ የቻልኩት በእናንተ ጥረት ነው ማለት ይቻላል። በማህበረ ቅዱሳን እዚሁ ሁልጊዜ በማዕከል ላይ እየመጣ እንሰበሰባለን። በዛ ልክ ደግሞ ከእናንተ የምንወስደውን መልካም ነገር እሱን ወደ ታች በማውረድ ብዙ ስራዎች ሰርተናልና ያን የሄድንበትን ሁኔታ ከልጆቻችን ጋር ከልጆቼ ጋር ሆኜ ብዙ ስራ ሰርተናል ማለት ይቻላል ማለት ነው። አብዛኛው ቀደም ሲባል ወደ ማህበረሰቡ ወይ ደግሞ እንደ ቤተሰብነት ለመፍጠር ምንድን ነው ብለን ስናስብ እውነት ነው ብዙ ችግሮች አሉና ጋብቻን በተመለከተ ብዙ ወጣቶች አሁን ዛሬ ወደ ቤተክርስቲያን መጥቶ በስርዓተ ቁርባን ወይም ደግሞ በተክሊል የማይጋባ ትውልድ መፍጠር የለብንም ብለን ነው እኛ የምናስበው ማለት ነው። እኔ በራሴ እንደዛ ነው የማስበው። እሱም ደግሞ ሆኖ ደግሞ ያው ስጋው ደግሞ ይቀበላል። ጋብቻው በተክሊል ነው የፈጸመው። ቤተክርስቲያን መጥቶ ኪዳን የማያደርስ ቅዳሴ የማያስቀድስ ክርስቲያን ከፈጠርን አሁን ነገ እንደ ካህናት ነገ የምንጠየቅበት ነገር እንዳለ ያው አምናለሁ ማለት ነው። ስለዚህ ዛሬ ይጋባሉ አናያቸውም ለማለት ፈልጌ ነው። ይህን አለማድረጋችን ግን ስለዚህ ወደ ፍች ሊሄዱ ይችላሉ ካልተከታተልናቸው ለማለት ነው። እና ያው መከታተል አለብን ብዬ አስባለሁ። ስለዚህ እውነት ነው ምን እናድርግ የሚለው ሁኔታ ግን በጣም እጅግ ከባድ ነው። ቤተ ክርስቲያን ማገዝ አለባት። እዚህ መወያየቱ ብቻ ትርጉም የለውም። ስለዚህ ውጤታማ የምንሆነው መናገራችን ብቻ ሳይሆን እናንተም አግዙና ምን እናድርግ ወርደን እንዴት እንስራ ነው። በካህናት ደረጃ ላይ ገና ምንም አልተሰራ ማለት ይቻላል። እንዲህ አድርገን ካልተከታተልናቸው ስለዚህ እንደ ክርስቲያን አንድ ክርስቲያን ልናጣ እንችላለን። ነገ ጠዋት ልጆች ልጆች እንላለን፣ ወላጆች አላገኘናቸውም። በልጆች ለመስራት ገና ወላጅ አላገኘንም ማለት ነው። ስለዚህ ምን አይነት ወላጅ ነው ያለው? ቤተ ክርስቲያን መጥቶ የሚያስቀድስ ነው ወይ? ኪዳን የሚያደርስ ነው ወይ? መጀመሪያ በወላጁ ከሰራን በኋላ ልጆች እናገኛቸው እንችላለን። እኔ ወላጁን ሲይዘው ቤቱ እሄዳለሁ። ቤት ከሄድኩ በኋላ ደግሞ እንኳን ልጆችን ይቀርና ሰራተኛውን ማግኘት እችላለሁ ማለት ነው። በዛ ላይ ምን ማድረግ እችላለሁ? ሁሉንም አንድ ላይ አድርጎ ማስተማር መምከር ይቻላል ማለት ነው። ብዙ ለመስራት ስትሄድ ብዙ እንቅፋቶች ይኖራሉ፣ ግን እንቅፋቱን ማየት አይደለም ያለን። ስለዚህ የምንሰራው ውጤት ነው ማየት ያለብን ብዬ አምናለሁ።
ከ5500 ዓመት በኋላ እንደገና ዳግማዊ አዳም ኢየሱስ ክርስቶስ ያችን ጋብቻ የስራው መጀመሪያ ያደረጋት እሷን ነው። ጋብቻ ትልቅ ጉዳይ ነው። የስራው መጀመሪያ ያደረጋት ጋብቻን ነው። ኢየሱስ ክርስቶስ ከጾም በኋላ የሰራው ታምራት ምንድን ነው? ቃና ዘገሊላ አይደለም? ቃና ዘገሊላ ማለት ነው። እና ጋብቻ የእግዚአብሔር ትልቁ ጉዳዩ ነው። መንግስተ ሰማያት የምትሞላው በዚህ ጋብቻ ነው። ሌላ ምንም ነገር የለውም። ይህን ነገር እንደ ቸልተኝነት መመልከት አደጋው ሰፊ ነው። አደጋው ሰፊ ነው። ቅዱስ ዮሐንስ አፈወርቅ እና እሱ ምን ይላል? ጋብቻ ማለት የማይመረቁበት የፍቅር ትምህርት ቤት ነው። በጋብቻ ውስጥ ፍቅር ሁልጊዜ ሰው ሲማርበት የሚኖር የማያልቅ ነው። ሰው ተመረቀ ጋብቻ ማለት ፍቅሩ አልቋል ማለት ነው፣ ይፋታል ማለት ነው። ስለዚህ በችግሩም ሲያፈቅር፣ በደስታውም ሲያፈቅር፣ በሁሉም ነገር በሙሉ ለፍቅር ተሰጥቶ የሚኖርበት ነው። የማይመረቁበት የፍቅር ትምህርት ቤት፣ እግዚአብሔርን የመምሰል ታላቅ ምስጢር ነው የሚለው። እግዚአብሔርን የመምሰል ታላቅ ምስጢር፣ ጋብቻ ማለት እግዚአብሔርን የመምሰል ታላቅ ምስጢር ነው ጋብቻ። እኛ የሚያስተማሩን አባቶቻችን ማለት ነው። ቤተ ክርስቲያንን እግዚአብሔር እስከ ሞት ድረስ ነው የወደዳት አይደል? ሙሽራዋን ቅድስት ቤተ ክርስቲያንን እስከ ሞት ድረስ ነው የወደዳት። ወንድ በዛው ልክ ሴቷን እስከ ሞት ድረስ ታምኖላት እያፈቅራት ይኖራል። እሷ ደግሞ እስከ ሞት ድረስ ታምናለት እየወደደችው የምትኖር፣ እያከበረችው እየወደደችው የምትኖር እናት ቤተክርስቲያን። ትርጉሙ ይሄ ነው እና በዚህ ውስጥ ምርቃት የሚባል ፍቅር ማለቅ የሚባል ነገር የለውም። ግጭቶቹ እያንዳንዱ ግጭቶች የፍቅር ግጭቶች ናቸው። ደስ የሚል ነው እና ትምህርቶቻችን ሰፋና ጥልቅ ናቸው ጉዳዮቹ። ስለዚህ ሁሉም ነገር ለመኖር የሚያስችል ሁሉም ነገር እግዚአብሔር አዘጋጅቶ ሰጥቶናል። ያንን በአይነት በአይነቱ በልቶ ለትውልድ ማቅረብ የኛ ድርሻ ነው የሚሆነው። ፈቃደኛ የሆነ አካል ነው። አሁን ተቋም ልንጠቁም አንችልም፣ በእውነት ለመናገር በኋላ መፍትሄ እመጣበታለሁ። ፈቃደኛ የሆኑ ሰዎች ስብስብ መታደግ ይቻላል። ወደ መፍትሄው ስንሄድ የመጀመሪያው ፈቃደኛ የሆኑ ሰዎችን ጥሪ ብናደርግ፣ ኦርቶዶክስን ለትውልድ ለዘር የሚተርፍ እናትርፍ የሚል ጥሪ ብናደርግ፣ በጣም ብዙ ሰው ታማሚ ስለሆነ በዚህ ሀሳብ ይህ ነገር ያላመመው ያላበሳጨው ተስፋ ያላስቆረጠው ስለሌለ ማንም እጁን ይዘረጋል። ለዚህ ተሳታፊ የማይሆን ነገር የለም። ስለዚህ ጥሪ አድርገን ኦርቶዶክሳዊ family ኑ እንታደግ፣ ዓለማትን እንታደግ፣ ትውልድ እንታደግ፣ እግዚአብሔር መንግስት እናስቀጥል የሚል ጥሪ ተቋቁሞ አንድ ተቋም ኑሮት ያ ጥሪ ቢያደርግና ፈቃደኞችን ቢሰበስብ፣ ከዛ ለሁሉም በእንደሙያው የሚያደርግበት፣ ገንዘብ ላለው ገንዘብ እንዲያሰባስብ፣ ሙያ ያለው ዶክመንቶችን እንዲያዘጋጅ፣ የማስተማር ጸጋ ያለው እንዲያስተምር ብናደርግ በዛ ቤተሰብ ውስጥ ማለት ነው። በዛ ቤተሰብ ውስጥ ብናደርግ በአጭር ጊዜ ውስጥ መፍትሄ የምናመጣ ይመስለኛል። ተጨማሪ ስራ ሊሰሩ የሚችሉ እነማን ናቸው? ካህናት ናቸው። አዎ ካህናት ላይ በደንብ በአይነት ለውጥ ሊያመጡ በሚችሉበት ደረጃ ከፍ ያለ ስልጠናዎችን አዘጋጅቶ እነሱም ማሰልጠን፣ ሰንበት ትምህርት ከሆነ ሰንበት ትምህርት መግባት። ግን የሚሰራው ማነው? ይህ family ነው፣ ፈቃደኛ የሆነው። ሁልጊዜ በፈቃደኝነት የሚሰራ ስራ ውጤቱ ትልቅ ነው። ገንዘብ ሰርተን ከምናሰራው ይልቅ የችግሩ አስኳል ገብቶት የሚሰራ አካል ትልቅ ውጤት ስለሚያመጣ ይህን ብናደርግ እላለሁ። ከዛ ተጨማሪ ኦርቶዶክሳዊ መዋለ ሕፃናትን ብናዘጋጅ፣ አሁን ትልቁ የዛሬ 5 ዓመት ይመስለኛል በዚሁ ሀሳብ ስንብከነከን አንድ ሀሳብ መጥቶልኝ ነበር። እኔ በ document ም ተጽፎ ተዘጋጅቶ የተቀመጠ ነው። ምንድን ነው አሁን ስናናገራቸው ለምን አትወልድም ስንል አሁን ወልጄ ምን ላድርገው ይለኛል። ወልጄ ምን ላድርገው፣ እኔም ሚስቴም አብረን ነው ወጥተን የምንገባው፣ ለሁለታችን ሰርተን እንኳን አንበቃ፣ ምን እናድርግ ይላል። ስለዚህ አጭሩ መፍትሄ ምን ማድረግ ነው? አጭሩ መፍትሄ ምን ማድረግ ነው? በእያንዳንዱ አጥቢያ ብናገኝ እንግዲህ የሚተባበርን አካል ብናገኝ የፈቃደኛ የሆነ family ሊሰራው የሚገባ በእያንዳንዱ አጥቢያ ሰፋፊ አዳራሾቹን አዘጋጅቶ መዋለ ሕፃናት መክፈት፣ በጣም daycare መክፈት በጣም ዘርፈ ብዙ ጠቀሜታ አለው። ምናልባት እንግዲህ ፓተንት አልጠይቃችሁም ትሰሩታላችሁ። ይህንን ይህ ቤተሰብ ይሰራዋል። ምንድን ነው የሚደረገው? 60 ዓመት 50 ዓመት የሞላቸው እናቶች አሉ፣ በቁርባን ውስጥ እድሜያቸውን ያሳለፉ፣ አሁን ግን ስራ የሌላቸው አሉ። እነሱን እናትነት አምጥተን ሞግዚት ብናደርግ ቤተክርስቲያኑ አጸዱ ውስጥ በጣም ትልቅ ጉዳይ ነው። እናት ጠዋት ልጇን ቤተሰብ ሲያመጣ ቤተክርስቲያን ይሳለማል፣ ቃለ እግዚአብሔር ይጸልያል፣ አቡነ ዘበሰማያት ይላል። እነዚህ ህጻናት እዛ ውስጥ በጣም ብዙ ነገር ይደረግባቸዋል። ድርሳን ይሰማሉ፣ ገድል ይሰማሉ፣ ይታጠንላቸዋል። በእናት እጅ እንደማደግ ማለት ነው። ሰው ስራ ውሎ ሲመለስ ልጆቹ ቤተክርስቲያን ተሳልሞ ልጆቹን ይዞ ይሄዳል። እንደዚህ ማድረግ የማንችልበት ምን ችግር አለው? የለውም። አለስ ተቋማት አልተባበሩም እስካሁን ድረስ። በኦርቶዶክሳዊ mentality ያደጉ ነርሶችን ብናዘጋጅ ምን የሚያደርጉ ልጆችን care የሚያደርጉ በሳምንት 2-3 ቀን ሊሆን ይችላል።
እሱም ብናዘጋጅ እንዴ 200 ብር 300 ብር ብናዋጣ እነዚያን በደንብ ደሞዛቸውን እንከፍላለን። በህይወት ማኖር አንችልም? እንችላለን። በጣም ብዙ መፍትሄዎች አሉ። ዋናው ፈቃደኝነት ነው። እኔ ያጣሁት እሱን ነው። የተረዳችሁኝ ነው። እነዚህ ሁሉ ማድረግ፣ የኔታ ትምህርት ቤቶችን ማስፋፋት፣ 3 5 6 ሆኖ ተሰባስበው አንድ መምህር መቅጠር፣ ያ መምህር የሚበላው ነገር ያስፈልጋል፣ እውነት ነው። ግን ልጆቻችን ቀርጾ ያሳድጋል። እንደዚህ ማድረግ ሁሉ እንችላለን የሚል ነው። በተረፈ ግን ትልቁ ስራ የሚሰራው በካህናት በኩል ነው። እኛ በፈቃደኝነት ይህን እንምራው እንጂ ትልቁ ስራ ያለው ካህናት ላይ ነው። ስለዚህ ካህናትን በሶስት ነገር ማብቃት ያስፈልጋል። አንደኛ ኑሯቸውን የሚመሩበትን ነገር ማስተካከል ያስፈልጋል። ከእጅ ወደ አፍ ሆነው ሊጠብቁ አይችሉም። እመኑኝ አይችሉም። ተከራይተው እየኖሩ የንስሐ ልጆቻቸውን እጅ እጅ እያዩ ቢያን ቤተሰብ ይመራሉ ብሎ ማሰብ ዘበት ነው፣ ለእኔ አይሆንም። ከዛ ነገር እነሱን ማውጣት ያስፈልጋል። በቂ ኑሮ የሚኖሩበትን ነገር ማስተካከል። ምክንያቱም ካለ እነሱ መንግስት መቆም ስለማትችል፣ ወደድንም ጠላንም ከካህናት ውጪ የእግዚአብሔር መንግስት መቆም አትችልም። ይህን ማመን አለብን። ስለዚህ እነሱ ላይ ስራ መስራት የዚህ የቤተሰብ ጥበቃው አንዱ አካል ይሆናል። ሁለተኛው እነሱን በስነ ልቦና ማሳደግ፣ በስልጠና ማሳደግ። ከዚህ በኋላ የሚመጡ ካህናትን ግን ክህነት ከመቀበላቸው በፊት ያለውን ነገር በትክክል አስተካክሎ ዓላማችሁ ምንድን ነው፣ ካህን ስትሆኑ ምን ልትሆን አስበህ ተብሎ በደንብ ከሕፃነት ተወቅሮ መጥቶ ጳጳሳትን አሁን በየቦታው ክህነት መስጠቱን አቁመው አሁን ያለውን አብቅተን፣ አሁን ያለውን በስልጠናም በስነ ልቦናም በሁሉም ነገር አብቅተን ከዚህ በኋላ የሚመጣው ግን ካሪክለም ተቀርጾለት ቢመጣና የሚገባውን ነገር ቢያገኝ በአጭር ጊዜ ውስጥ መጠበቅ እንችላለን። መፍትሄው በጣም ቀላል ነው፣ እንደማስበው ከሆነ ማለት ነው። መስራት ብቻ ነው የሚጠበቅብን። እንግዲህ ቤተሰብን መስርት፣ ትውልድን የሚታደግ ቤተሰብ ኑን መስርት ተብሎ ጥሪ ይደረግና ፈቃደኛ በሙሉ ይሰብሰብ፣ ሳይኮሎጂ ሙያ ያለው ይሰብሰብ፣ የትኛውም አቅም ያለው ሰው ይሰብሰብና ሁሉም የራስ የራሱን ካሪክለም ይቅረጽና የጋራ ጎጆ እንታደጋት ኦርቶዶክስን። አሁን ጳጳሱ ለምን አልሰራም፣ እንትና ለምን አልሰራም፣ ምንም ትርጉም የለውም ለኔ ምንም ትርጉም የለውም። ከገባቸው ሰዎች እንጀምር የሚል የማጠቃለያ መልእክት ነው ያለኝ። በእውነቱ እግዚአብሔር ይስጥልን። በጣም ወርቃማ ሀሳቦችን የሰጣችሁት ሚዲያው record አድርጎታል። ትራንስክራይብ ይደረግና ወደ ጠቃሚ manual ይቀየራል። ባለሙያዎችም ጨምረውበት የተለያዩ ባለሙያ ያላቸው ከኦርቶዶክስ mental እንትን አይምሮ ውስጥ ያሉ ሰዎች፣ በስነ ልቦና ውስጥ ያሉ ሰዎች፣ በ social anthropology በሁሉም ዘርፍ ያሉ ሰዎች በሙሉ ጨምረውበት በጣም የሚመጥን document ማዘጋጀት ይቻላል። Document ኡ ግን ብቻውን አይሰራም። መታወቅ ያለበት ነገር ይሄ ነው። ይህ ቤተሰብ እስካልተመሰረተ ድረስ document ኡ ብቻው ምንም ነገር ያደርግ አይችልም።
ከዚህ በመቀጠል ምን ሄደው ቅድም የመነሻዋ ሰነድ የተወሰነች የማጠቃለያ ሀሳብ አላት። ቅድም መምህርም እንዳሉት የሚዳብር ነው፣ ግን ቢያንስ በእኛ ደረጃ ቤታችን ውስጥ አሁን ልናደርጋቸው የምንችላቸው ጉዳዮች ካሉ ከዚህ ከማጠቃለያው እንድንወስድ ይረዳናል። ወደ መምህራችን።
እነ ዘካርያስ የሆነ group ነገር በቴሌግራም ቢሆን አድርገው የተናገራችሁም ሆናችሁ ያልተናገራችሁም ሀሳባችሁን በሰነዱ ሊካተቱ ይገባቸዋል የምትሏቸውን ሀሳቦች በዚያ ላይ ደግሞ ብትልኩልን የበለጠ የዳበረ ጥሩ የሆነ ሰነድ እናዘጋጃለን። በዛው ደግሞ እንደገና የተዘጋጀውን ለቀነው አይታችሁ ደግሞ አስተያየት እንድትሰጡበትን ብናደርግ የበለጠ ብዙ ጊዜ እንደዚህ በአካል መገናኘትም ሳያስፈልገን በዛም ልትረዱን ትችላላችሁ ለማለት ነው። ባጭሩ እንግዲህ በኦርቶዶክሳዊ ቤተሰብ ውስጥ ሊተገበሩ የሚገባቸው ዋና ዋና ተግባራት ብለን የያዝናቸው እንደው ዝም ብሎ ለማሳያ ያው የሚታወቁትን ቃለ እግዚአብሔርን መማር እንደተባለው ራሱ ትንሿ ቤተክርስቲያን ቃለ እግዚአብሔር የሚነገርባት ባል ሚስቱንና ቤተሰቦቹን፣ ሚስት ባሏንና እዛ ያሉትን ልጆችን እዛ ያሉትን አካላት የምታስተምርበት እርስ በርስ የሚማማሩበት መሆን አለበት የሚል ነው። ሁለተኛው የንስሐ አባትን ምክርና ተግሳጽ መቀበል ከዚሁ ከንስሐ ከቀኖናው ከምኑ ጋር አብሮ በተያያዘ ማለት ነው። ያው በፈቃደ ካህን በምክረ ካህን የምንለው አለ። አብዛኛው ግን አሁን ይሄ ከቀረበውም እንደምንረዳው የተረሳ ነው። ሰው በራሱ ፈቃድ ነው እንጂ የሚኖረው ካህኑን አማክሮ እያንዳንዱን ነገር አይደለም የሚሄደው በአብዛኛው። ስለዚህ ይሄ የሚተገበርበት በክርስቲያናዊ ስነ ምግባር የተቃኘ ዝም ብሎ ያለ ማብራሪያ በቂ ስለሆነ ነው የተቃኘ ሕይወትን መምራት።
ሚስጥራተ ቤተክርስቲያንን መካፈል፣ ሚስጥራተ ቤተክርስቲያን እንግዲህ በተለይ ሚስጥረ ንስሐና ሚስጥረ ቁርባን ተደጋጋሚ ሚስጥራት የሚባሉ ናቸው። የቤተሰብ ጸሎት ማከናወን፣ የቅዱሳንን ዝክር በመዘከር ማሰብ፣ በዛ ላይ ልጆቹ አዎንታዊ ተጽዕኖ እንዲያዳብሩ ለማድረግ ማለት ነው። ያው ይሄ ጥቅስ ይታወቃል። ያው ዋኖቻችሁን አስቡ የሚለው ነው ይሄ ባጭሩ ማለት ነው። በክርስቲያናዊና ማህበራዊ አገልግሎቶች መሳተፍ፣ አስራቱን፣ በኩራቱን፣ ቀዳማያቱን ለቤተ ክርስቲያን ማስገባት፣ በተቀበሉት የመዳን ጸጋ መጽናትና በመንፈሳዊ ወይም ክርስቲያናዊ ተጋድሎ መኖር። እዛ ተጋድሎ ውስጥ እንግዲህ ትህትና አለ፣ ትዕግስት አለ፣ ፍቅር አለ፣ ጾም አለ፣ ጸሎት፣ ስግደት፣ ምጽዋት እንደዚህ የመሳሰሉት ያው ልምምድ እንዲደረግበት ማለት ነው። ነባራዊውን ሁኔታና ጊዜውን በሚገባ መዋጀት፣ የሚኖረውን ጥቅምና ጉዳት በመለየት ማለት ነው። እንግዲህ ዝም ብሎ ዋና ዋና ለማሳያ ያህል ነው። እነዚህና እነዚህን የመሳሰሉ ማለት ነው። የማስተማሪያ ዘዴዎች ስብከተ ወንጌል ሊሆን ይችላል፣ ስልጠና፣ ኮርስ ወይም ተከታታይ ትምህርት፣ ምክረ አበው፣ የጥያቄዎች መልስ፣ ውይይት እና የመሳሰሉትን ዘዴዎች ልንጠቀም እንችላለን። እናንተ ደግሞ በምትሰጡን ወደፊትም የበለጠ ይህንንም ዘዴ ብታስገቡት ከዚህ እንደውም ይሄኛው የተሻለ ነው የምትሉትን አብረን የምናስገባው ይሆናል ማለት ነው። ቅድም ያልነውን ተግባራት የምንለውንም ጭምር። ዋና ዋና ትምህርቶች ብለን የያዝናቸው ነገረ ሃይማኖት፣ ነገረ ድህነት፣ ሚስጥራተ ቤተ ክርስቲያን፣ ያው ከስርዓተ ቤተ ክርስቲያን፣ ነገረ ቤተ ክርስቲያን ምንነት፣ ዓላማ፣ ተልእኮ፣ ታሪክ፣ ከሌሎች ጋር ያለን አንድነት፣ ልዩነት ከሚሉት ጋር comparative የተባለው፣ ነገረ ቅዱሳን፣ ነገረ ማርያም፣ የቤተ ክርስቲያን ታሪክ፣ የመጽሐፍ ቅዱስ ጥናት፣ ኦርቶዶክሳዊ እነዛ ዋና ዋናዎቹ ናቸው። ደጋፊ የሚሆኑ ትምህርቶች ደግሞ አብረው መሰጠት ጎን ለጎን አለባቸው ተብሎ የታሰቡ ኦርቶዶክሳዊ የቅድመ ጋብቻ ትምህርት ላላገቡት በተለይ ለልጆች ይሆናል። መንፈሳዊነት፣ የትዳር ሕይወትና ተግዳሮቶቹ፣ የወላጆችና የልጆች ግንኙነት ምን መምሰል እንዳለበት የሚያሳዩ፣ ወላጆች ለልጆቻቸው ሊኖራቸው ስለሚገባ ፍቅር፣ በቤተሰቡ መካከል እግዚአብሔር በረድኤት እንዲገኝ የሚያስችል ተግባር እና ልጆች እርስ በርሳቸው ስለሚኖራቸው ፍቅር፣ ይህንን ሁሉ ያካተተ በዚህ ላይ በደንብ የተዘጋጀ ትምህርት ማለት ነው። በትዳር ሕይወት የሚያጋጥሙ ፈተናዎችና መፍትሄዎቻቸው፣ የባልና ሚስት በሃይማኖት በምግባርና በባህል መለያየት፣ ይህንንም ታሳቢ ያደረገ ወሊድ መቆጣጠሪያና የቤተሰብ እቅድ መጠቀም ከሚሉት እነዚህ እንግዲህ ይህም ራሱ አንዱን የቻለ ኦርቶዶክሳዊ እይታ እንግዲህ በእያንዳንዱ ኦርቶዶክሳዊ እይታውን ይህ በማጉላት ማለት ነው። ውርጃ፣ በትዳር ላይ የሚፈጸም ዝሙት፣ መውለድ አለመቻል፣ በሩካቤ ያለመጣጣምና ተገቢ ያልሆነ ተራክቦ ተጽዕኖ እና የሌሎች ተጽዕኖ እንዲህና እንዲህ የሚሉ በደጋፊነት ደግሞ ዋና ዋናዎቹ በቤተክርስቲያኒቱ በሰንበት ትምህርት ቤት በምን የሚታወቁ ብዙ ጊዜ የምናውቃቸው ሆነው እነዚህ ደግሞ በደጋፊነት አብረው ጎን ለጎን የሚሰጡበት መንገድ ቢኖር የሚል ነው። እንግዲህ ግብአቶችን በተመለከተ የስልጠና ወይም የመማሪያ ክፍል፣ ቅዱሳት መጻሕፍት እንግዲህ እንደ ተቋም ወደፊት ተቋም ያስፈልገዋል። እንደ ቤተክርስቲያኒቱም ምናልባትም ይሄ ሕፃናትና የቤተሰብ መምሪያ የሚባለው ወደፊት እግዚአብሔር ፈቅዶ ይህንን በደንብ አድርጎ ወስዶት ስራዬ ብሎ የሚሰማራበት ከሆነ የበለጠ ቆንጆ ነው የሚሆነው። ምናልባት እሱ ደግሞ ቶሎ ወደ ስራ የማይገባ ከሆነ እንደ ማህበረ ቅዱሳንም ሆነ በሌላ መንገድ ይህን ነገር እንተግብረው ከተባለ እነዚህ እነዚህ ነገሮች ያስፈልጋሉ ነው። በጥቅሉ ከኦርቶዶክሳዊ ቤተሰብ ሁለንተናዊ ሰብዕናን የተላበሱ ዜጎች መፍራትና መገኘት የሚቻለው በወጉ የተጠና የታቀደና በስርዓት የሚመራ ማስተማሪያ ሰነድ ማበልጸግ ሲቻል ነው። ስርዓተ ቤተ ክርስቲያንን በጠበቀ መልኩ ወጥነት ያለውና ለውጤት የሚያበቃ ተግባር ለመፈጸም የሚያስችል ስራ ከሰራን ብቻ ከምንመኘው ግብ እንደርሳለን ተብሎ ነው እንግዲህ እንደ ማህበረ ቅዱሳን የታሰበው። እንግዲህ በዓለሙም እንደምታውቁት በኢህአዴግም አሁንም እንደው በተለይ በኢህአዴግ ተደጋግሞ የምንሰማው ነገር ነበር። አሁንም የተወሰኑ ምንድነው ይሄ ሞዴል አርሶ አደር፣ ሞዴል ግብር ከፋይ ወዘተ የሚባል ነገር አለ። ይሄንን እኛ ለምን አናመጣውም? ለምንድን ነው ሞዴል ባለትዳር፣ ሞዴል የልጆች አስተዳደግ፣ ሞዴል የባልና ሚስት ህይወት፣ ሞዴል የቤተሰብ ህይወት የምንላቸው? በአንድ ጊዜ ሁሉንም መቀየር አንችልም መቼም። በአንድ ጊዜ ግን አርአያነት ያላቸውን አብነት ሊሆኑ የሚችሉ ቤተሰቦችን ቀስ እያልን ከራሳችን ጀምረን ነው።
እኔ የኔን ቃል ኪዳን የራሱን እዚህ ያለ ነው። ሁላችንም ቤተሰቦቻችን አርአያነት ያላቸው ማድረግ ብንችል ለሌሎች ልናጋባ እንችላለን ማለት ነው። ሌላው ደግሞ እንዲህ እያለ እንዲህ እያለ እየበዛ ይሄዳል። የሚያየው ሌላውም ደግሞ የሚያየው ያገኛል ማለት ነው። እነከሌን ለምን አልመስልም? ለምን እንደነከሌ ልጆቼን ለምን አላሳድግም? እንደነከሌ ለምን ትዳሬን አልመራም? የሚልም ቀናኢነትንም ሊፈጥር ስለሚችል ማለት ነው። እንግዲህ ይህንና ይህንን ነው እኛ ለጊዜው ያዘጋጀ ነው። ቅድም እንዳልኩት እነ ዘካርያስ አንድ የሆነ
ፍትሐ ነገሥት ምን ይላል? ልጅህን ሲያጠፋ እሱን ከመቅጣት በፊት ራስህን ቅጣ። ለምን ያንን አስተሳሰብ መጀመሪያ ያገኘው ካንተ ሊሆን ይችላል። ደግሞ physically ም ያ የምትይዘውን ልምጭ ለካው አንተ ላይ ራስህን ምታበትና ከዚያ በኋላ ልጁን ምታው። የምቱ መጠን መለካት አለበት። ካለበለዚያ ስሜታችንን ብስጭታችንን ልጁ ላይ እንገልጠዋለን እንጂ እንዲቀየር አይደለም። ልጁ እንዲስተካከል ሳይሆን እኔ ተበሳጭቻለሁ፣ ባገኘሁት ነገር የብስጭቴን ልክ ገልጣል። ፍትሐ ነገሥት ግን እንዲህ አይልም። እሱን ከምትቀጣ መጀመሪያ ራስህን። እኔ ክፉ ሳወራ ሰምቶ ይሆናል ክፉ እየተናገረ ያለው። እኔ ክፉ ሳደርግ አይቶ ይሆናል ክፉ እያደረገ ያለው። እኔ ሰዎች ላይ ስታበይ ልጄ ብቻ ነው ያለው፣ ቅድም እንደተባለው በሕፃንነቱ አእምሮ አይረዳም ብዬ በሱ ፊት ያደረግኩት ነገር ካለ ያንን እያየ አድጎ ከዚያ በኋላ እኔ የምፈልገው ሌላ የማደርገው ሌላ እና የምንዘራውና የምናጭደው ግን የተለያየ ሊሆን አይችልም። እዚህ እኛው የዘራነው ነው ነገ የምናጭደውና ቅድም በአጠቃላይ እንደተባለው የምንሰራቸው ስራዎች በሁለት ይከፈላሉ። ራሳችን የምንሰራቸው አሉ፣ በተቋም የሚሰሩ አሉ። ስለዚህ ከኛ የምንጀምራቸውን ከኛ እንጀምራለን። እንደ ተቋም የሚሰሩትን በቤተ ክርስቲያን ራሱን የቻለ የዚህ ጉዳይ ባለቤት ተጠያቂ ተቋም አለ። ያም ተቋም መስራት ያለበትን በቀጣይ እንዲሰራ ከዚህ ስብስብ ጋር አብሮ መስራት ያለበትን በሰነዱ ላይ ተለይቶ ግንኙነት ፈጥሮ በቀጣይ እግዚአብሔር ከረዳን መንግስት ካይዘን የሚለው አካሄድ አለ። ካይዘን ማለት good change ነው ወይ ደግሞ continuous improvement ነው፣ የማያባራ መሻሻል እንደማለት ነው። እዛ ውስጥ አምስቱ አራቱ ማዎች አሉ። አምስተኛ ማ ብሎ የሚያስተምረዋል። አምስተኛው ማ ቀጣይነት ያለው ማለት ነው። Sustainability በቃ እዛ ውስጥ አራቱን መቀጠል ነው፣ ሳያቋርጥ ማለት ነው። እዛ ውስጥ አራቱን ማስቀጠል። እዚህ እኛ ደግሞ በቤተክርስቲያናችን ለዘላለማዊ መንግስት ሳናቋርጥ እለት እለት ይህን ጉዳይ መፈጸም ከሁላችንም ይጠበቃል። ከዚህ በመቀጠል የመርሃ ግብሩ ዋና አስተባባሪ ወንድማችን ዘካርያስ 2 ደቂቃ እንስጠውና ሀሳቡን ጠቅልሎ አባታችን በጸሎት ይዘጉልናል።
ይሄ ጉዳይ ትልቅ ነው። ዓለም አቀፋዊ issue ነው። ሀገር አቀፋዊ issue ነው። እኛ need assessment ሰርተናል በተወሰነ መልኩ ውጭ ሀገር የሚኖሩትም ኢትዮጵያ የሚኖሩትም እና በጣም ከባድ ነው። ስትሰሙት ከአቅማችሁ በላይ ነው የሚሆነው። ካህናት እንደው ለካህናት አዝኛለሁ እኔ በነገራችን ላይ የምትሰሙት issue ለመስማት ራሱ የሚከብድ ነውና ስለዚህ ይሄንን ተቋም ይሄንን ጉዳይ መታደግ ሀገር መታደግ ነው። ይሄንን ስራ መስራት ቤተክርስቲያን የሰጠችንን ትልቁን ዓላማ ማሳካት ነው የሚለው በሁላችንም ዘንድ የሚታመን ስለሆነ ስለመጣችሁ፣ ስለተወያያችሁ፣ ሀሳብ ስለሰጣችሁን እጅግ እናመሰግናለን። ይሄ የመጀመሪያችን ነው። በነገራችን ላይ በተለያዩ issue ዎች እናንተን እንጋብዛችኋለን። ይቺ mini አዳራሽ ነች። 20 ሰውን የጠራ ነው። ሁላችሁም ተገኝታችኋል። በሚገርም ሁናቴ ለጉዳዩ በጣም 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 ቅርብ ናችሁ ብለን የጠራናችሁ ሰዎች ናቸው። መምጣታችሁ ደግሞ አስደንቆናል። አንድም ሰው ሳይቀር ነው የመጣው። ይሄ በጣም ልዩ ጉባኤ ነው ተብሎ ይታሰባል። እዚህ የምታዩቸው ሚዲያዎችም የራሳቸውን አስተዋጽኦ አድርገዋል። ስለዚህ ቀጣይ በተለያዩ ጉዳዮች ላይ እየጠራን እንደዚህ በትንሽ በትንሹ እየተወያየን ህዝባዊ እናደርገዋለን የሚል ትልቅ ተስፋ አለን። ይህንን ደግሞ ያስጀመረን አምላክ እንዳስጨርሰን ሁላችሁም መጸለይ ያስፈልጋል። እግዚአብሔር አምላክ ስለመጣን ስለተወያየን የተወያየንበትን ለፍሬ እንዳበቃልን እሱ ይፍቀድልን፣ ክብረት ይስጥልን።